አባሽ ብላ ሁለት voice ኦቹን delete delete። ይችኛዋ ግን አስቀድማ voice ኦቹን ሳትደልታቸው በፊት ወደ ሌላ የሰፈራቸው ልጅ forward አድርጋው ነበረ። Okay፣ forward አድርጋው ስለነበረ እሷ delete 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 ብታደርገውም የደለተችበትን screenshot አድርጋ፣ ቁጥሯ የሚታይበትን screen record አድርጋ ነው ለእኔ ላከችልኝ። ከዛ voice ኦቹን እንዳለ እኔ እዚህ ጋር ሳሰማ ሁሉም እሷ ነሽ እያለ እሷን ያደለውም የእኔ ድምፅ አይደለም፣ አይኔን ግንባር ያርገው።
አሁን ሀቡዬ ምርጫዋ ምንድን ነው? ምርጫሽ ምንድን ነው? ቢያት
በቃ ምንድነው እያለቀሰች ዋትሳፕ ላይ ሀቢባ በአላህ በነቢይ በልጆችሽ በኑኑ ፎቶ እንዳታወጩ በቃ ፍቱኝ ላሽ በሉኝ።
ፍቱኝ ላሽ በሉኝ፣ ቤተሰቦቿን አፉ በሉኝ። እዚህ ጋር ያላችሁትን በስህተት አፉ በሉኝ፣ በስህተት ነው በቃ ብሬ እንዲመለስልኝ ሰው አዝኖ ብሬን እንዲያስመልስልኝ ነው ብላ መታ ትበል። ወላሂ።
እነኚህ ካለበለዛ አንፋታም። ምክንያቱም ነገ ማንም ሰው መጥቶ ያልሞቱ ቤተሰቦቹን ገሎ እስካሁንም እኮ ቤተሰቦቹ አልሞቱም የሚል ቃል ካፉ አልወጣም። በቃ ተውኝ፣ ምንድን ነው የምትፈልጉት ከኔ ተውኝ ነው የምትለው። እሱንም ፎቶ ላወጣ ስለሆነ ፎቶዎቹን አውጥቼ የእናንተ አካባቢ ሰው የሚያውቅ ሰው እንዲናገር ስላልኳት ገንዘብ አልጠየኳችሁም። ስለዚህ ገንዘብ አልወሰድኩም። ገንዘብ ወስጄ ቢሆን ኖሮ ወጥቼ ቤት ህዝቡን ይቅርታ ጠይቃለሁ። እና ተውኝ በቃ አለች። ይኸው እዚህ ጋር መምጣትም አፈረች። ሀቁ ደግሞ መውጣት አለበት። ምክንያቱም እኛ እስከ መጨረሻው ከእሷ ጎን የቆምነው። እኔ ራሴ እነሱን የሰፈር ልጅ ምቀኛ፣ እናንተ ምቀኛ ሆናችሁባት ነው እያልኩኝ እንዴት ቤተሰቦቿን ሳይሞቱ ሞቱ ትላለች እያልኩ እነሱን ለእሷ ብዬ ከእሷ ጎን ቆሜ እስከ መጨረሻው፣ በመጨረሻ እንደዚህ ጉድ ታደርገኛለች። ላሽ በቃ ፍቺ ምናምን ነው። አንፋታም፣ እስከ መጨረሻው እንሄድበታለን። እኔ ቤት መጥቶ የዋሸ ሰው እስከ መጨረሻው ይወጣል። እኔ ቤት የውሸት ታሪክ አይቻልም።
ነገሩ እኮ ሳይጋጋል ማለት ነው ሀቡዬ፣ ቅድም በጨዋ ደንብ እንደተጠየቀችው ማለት ነው። አይ በቃ ምናምን ተብሎ ቢሆን እዚህ ባልተደረሰ ነበረ። ታውቂያለሽ፣ ግግም ያለች ናት። በቃ ገገማ ግግም ያለች። እኔ ደግሞ እንደዚች አጋጥሞኝ አያውቅም ወላሂ። አይ በቃ ይሄ ነገር እንደዚህ ነው ቢሉ ኸላስ። ግን አሁን ግግም ያለች ናት። አሁን በውስጥ ራሱ እኔ ፍኖተ ሰላም ነኝ፣ እኔ ሀገሯ ልጅ ነኝ፣ እኔ እንደዚህ ነኝ እያሉ ወላሂ ማአት ሰዎች ናቸው ፎቶዋን የሚልኩት። ሀቡዬ አሁንም ሌላ ሰው ፎቶ ልኳልኝ።
ምን እንደሆነ ታውቂያለሽ? የሚደብረው like መብቷ ነው የራሷን ቤተሰቦች መግደል። ግን ስንጠይቃት ድምፁም የኔ አይደለም፣ ምንም የኔ አይደለም። የኔ ቤተሰቦች ሙሉ ሞተዋል በጦርነት፣ አንድ ቤተሰብ የለኝም። እኔ ኢትዮጵያ ለምን አልገባሽም ለሀዘን ስላት ምን አለኝ ብዬ እገባለሁ ከዚህ በኋላ። ከዛስ አሁን 7,000 ድርሃሙን ብታገኝ ትገቢያለሽ? አዎ እገባለሁ። ለምን መሬቱን ስሜ ልመለስ I don't know፣ ግራ ገባኝ። እውነቱን ተናግሮ የመሸበት ማደር ነው። ይደብራል። ውሸት ዋሽታ ከሆነ በጣም ይደብራል።
ተስፍሽ ወላሂ ቅድም እኔ ሀቡ አይታለች ለምኛታለሁ። ሀቢብቲ በቃ እንትን ብለሽ ከሆነ በጣም ነው የለመንኳት ወላሂ እንደዚህ ነገሩ ሳይገንባት በቃ እንደዚህ በይ ተይ ምናምን ስላተኝ ብዬሻለሁ ብዬሻለሁ አለችኝ። የሆነ ሰዓት በቃ ተናግሬያለሁ አለች። እኔ ምን ላድርግ?
ስትያት እና አይ ልጅቷ የተሳካላት ከዚህ በፊት የተሳካላት የሆነ ነገር ይኖራል ብዬ ነው የማስበው። እንዲህ የዚህን ያህል ድርቅ ብላ እስከ መጨረሻው ድረስ ለማስጨረስ መሞክሯ ከዚህ በፊት የተሳካላት አንድ ሁለት ነገሮች አሉ ብዬ ነው የማስበው። ባይሆን ኑሮ፣ አዲስ ብትሆን ኑሮ ከመጀመሪያው ነበረ መደነቅ። ከመጀመሪያው ጀምሮ እየሰማኋት ነበር። ጎጃሚያውም ስገባ በመሀልን ጠፍታ ምናምን ነገር እንትን አሁንም stuck እያደረጋት የምታሰሚያትንም ፎቶዋ ደግሞ እንደውም አንቺ ናት ብለሽ እየተናገርሽ አይደለም እያለች በምትከራከርበት ሰዓት እና በእርግጠኝነት እቺ የለመደች ናት። ከዚህ በፊት አንድ ሁለት የተሳካላት ነገር ባይኖር ኖሮ፣ አዲስ ነገር አዲስ ጀማሪ ብትሆን ኖሮ ከአንድ አንድ ነበር የምደነግጠው እናንተ ነው የምትለው። እና እስከ መጨረሻው ታግሳ ሁላ ቁጭ ብላ አስሬ እየወረደች አስሬ እየተመለሰች መሄዷ የሆነ ነገር እና ለእኛ ደግሞ more በተለይ እዚህ social media ላይ ለምንሰራ እንደ ተቋም ለሌሎች ማስተማሪያ መሆን አለበት። ቅልቦች ብለን ሌሎችን ለመቅጣት ይህን ያህል መነሳሳት ምናምን ነገር ሳይሆን ማስተማሪያ መሆን አለበት ብለን ስለምናስብ ነው። በጣም እጅግ በጣም ብዙ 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 ሰዎች፣ ብዙ ነገሮች አሉ፣ ብዙ case ኦች አሉ። ስለዚህ በእንደዚህ አይነት ነገር ተማምሮ ሁሉም አደብ እንዲገዛና ትክክለኛ ተጎጂዎች ብቻ እርዳታ የሚፈልጉ፣ ድጋፍ የሚፈልጉ ሰዎች መደገፍ መረዳት አለባቸው ብለን እናስባለን እና እስከ መጨረሻው ድረስ እንሄዳለን ወደፊት።
እንዴ ሀረግዬ፣ እኔ በትልቁ መሆን ስላለብኝ ነው። ፎቶ ላደርገው ነው የራሷን ፎቶ መጀመሪያ ከእሷ ፎቶ ጀምራለሁ። ከዛ እየቀጠልኩ ወደ ወንድሟ ወደ እናቷ እሄዳለሁ። የቤተሰቦቿ
ደቂቃ ስጫትና ሀቡ chance ስጫት፣ ደቂቃ ስጫት።
ብዙ ሰጠዋት ብዬ ጠየኳት። በቃ ማመን ማለት እዚህ ጋር መጥታ ማመን አትፈልግም። ለእኔ በውስጥ እንኳን ምንድነው አልሞቱም ማለት አትፈልግም። በቃ እኔ ብር አልጠየኳችሁም አይደል? በቃ ተዉት፣ በቃ ተውኝ፣ በቃ ተዉት ነው የምትለው። ገባሽ? እንደዚህ በማለቃቀስ በመሸፋፈን ደግሞ መፍታት አይቻልም። ሀቁን ተናግሮ ይቅርታ በመጠየቅ ነው የሚፈታው ጉዳዩ። ምክንያቱም እውነት ቤተሰቦቿ በህይወት ካሉ ሀራም በህይወት ያለን ቤተሰብ መግደል፣ እኔ እንዴት ጨክኜ ቤተሰቦቼን እገላለሁ ብላለች። ስለዚህ አትገልም ቤተሰቦቿን ጨክና፣ ሰው ሀቁ ይውጣላት። ለእሷ ነው እኔም አሁንም ሀቁ ይውጣላት እያልኩ ያለሁት። እሱ መጀመሪያ የእሷን ፎቶ አድርጋለሁ።
3 ደቂቃ ስጫትና 3 ደቂቃ ሀሳቧን ልቀየር ትችላለች። ትንሽ ደቂቃ ስጫት።
እሺ፣ record እያደረገች ነው አሁን። ይህን record ሰምቼ እየደወለች ነው ላውራትና
የተወሰነ ደቂቃ ይሰጣል። አረለ ተስፋ እኔ እኮ ግራ ገባኝ።
አይ ከእሷ በላይ ስንት ፋውለኛ በ social media ውን ተቆጣጥሮ ያለበት ዘመን ውስጥ ደርሰናል እኮ ሪምዬ።
ሰው ደግሞ ምስኪን ነው ወላሂ፣ እናትና አባት ምስኪን ነው ተስፍሽ፣ በጣም የክፍለ ሀገር ሰው ምስኪን ነው።
አንድ የ comment ኡን ጋባ አድርጉት። የጎጃሟ ትግባ። እኔ እኮ ግራ አስገባችኝ እቺ ልጅ። ፎቶውን በፊት አጣሩ፣ በኋላ እንዳይጸጽታችሁ፣ በሰው ቁስል እንጨት አትስደዱበት እያለች ነው። እናጣራ፣ መጀመሪያ እናጣራ። አይ guys እናጣራ፣ ቆይ ችግር የለም። በኋላ ከምንጸጸት እናጣራ አይደል? ፎቶዬን ከማውጣታችሁ በፊት እናጣራ። እኔ እያንዳንዱ voice forward እያደረኩ ነው። ልጅቷ የመደለት ሱስ ስላለባት ቅድም ቁጥር ልካልኝ ለተስፈሽ forward ማድረጌን ሳታቅ ቁጥሩን አደለተችው። ቁጥሩ check ሲደረግ የአበበ የባሏ ነው። ይውጣ። አይ ቆይ ተው።
እናጣራ ላይ ከሆነች እቺ መሀቡ መቼም አትመለስም ወደ ራሷ። ወላሂ እናጣራ ላይ ይሄ ሁላ ነገር ተጣርቶ ቤተሰቦቿ ፍኖተ ሰላም የሚባልበት ቦታ ድሮን አልነበረም ብሎ ነግሮኛል። እኔ የሆነ ልጅ አሁን
አይ ሄደው ቤተሰቦቿ እንግዲህ በህይወት መኖራቸውን በቪዲዮ ስናይ እንግዲህ ምን ልታደርግ ነው ከዛ በኋላ? አይ ግን በፎቶ አውጥተን እኮ ነው ማጣራት የምንችለው። ምንም ችግር የለውም። የምታውቋቸው ሰዎች ኑ ነው የምንለው። ማሪ ምንድን ነው የሚጸጽተን? ምንም የሚጸጽተን ነገር የለም። ፎቶን አውጥተን እነዚህ ሰዎች መሞታቸውን የምታውቁ ሰዎች ግቡ እኮ ነው የምንለው። መሞታቸውን በህይወት አለመኖራቸውን የሚያውቁ ሰዎች ይገባሉ። ገባሽ? የአካባቢያችሁ ሰዎች በህይወት መኖራቸውን ካውቅ ኧረ በህይወት አሉ ይላሉ። ከሞቱ ደግሞ ሞተዋል ይላሉ። ስለዚህ ከሞቱ አንቺ ትክክል ነሽ። እነዛ ሰዎች እነዛ መጥተው የሰፈርሽ ልጆች ቤተሰቦቹ አልሞቱም ያሉት ምቀኛ ናቸው። እነሱን እንረግጣቸዋለን። እሺ ከፈለግሽም በስም ማጥፋት ወንጀል በህግ ትጠይቂያቸዋለሽ። ይኸው ቅን ልቦች አለልሽ። ጣጣ የለውም።
አይሰማችሁም?
የሰፈር ልጅ ምቀኛ ነው። እናንተ ምቀኞች የሰፈሯ ልጆች።
አንቺን እኮ እኛ ራሳችን ማሟን አዮ።
እኔ የምልሽ የጎጃሟ ንግስት።
ወይ ወይ።
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ፣ የቤት ቁጥራቸው፣ ስልክ ቁጥራቸውን አመጣሽ? ቅድም አምጪ
ቤተሰቦቿ መኖራቸውን እርግጠኛ ነኝ።
እኮ። አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ።
የጎጃሟ ንግስት ኔትወርኳ ነቀላት። ተመልሰሽ ነይ። የቅድሟ የጎጃም ነው ሀገሬ የምትባል ልጅ ነበረች። እሷ ናት መጀመሪያ የመጣችው እና እነዚህ ሁለቱ ልጆች የሰፈሯ ልጆች አብሮ አደጎቿ ናቸው። በድምጿ ነው ያወቋት። ፎቶዋ ሳይታይ ቪዲዮ ሳይታይ በድምጿ ነው ታሪኳ ስትናገር አውቀዋት። ዋትሳፕ ላይ ሄደው ስልክ ስላላቸው የሰፈሯ ልጆች ስለሆኑ አንቺ ትናንትና ሀቢባ ቤት ገብተሽ ታሪክሽን የተናገርሽው ያለቀሽው ቤተሰቦች ሙሉ ሞተዋል ያልሽው አንቺ ነሽ፣ ምንድን ነው የምታወሪ ስላት፣ ኧረ እኔ አይደለሁም በእኔ account ጓደኛዬ ናት አለች። እንዴ የአንቺን ድምፅ እኛ አናውቅም እንዴ ይኸው ድምፅሽ ብለው screen record ኡን ይልኩላታል። ሲልኩላት ሽምጥጥን አይደለሁም ወይኔ ጉዴ።
የጎጃሟን ስልክ ላኪልኝና ልደውልላት። አንድ የምጠይቅ ምናልባት የቤተሰቦቿንም account እያላቸው በ account ኣቸው ላይ የሚያጥበው ብዙዎች ተፈጥረዋል እና እንደዚህ አይነት ነገር በቃ ሊባል የሚገባ መረዳት ካለበት የሌለው ሰው መረዳት አለበት። እንግዲህ ሕክምና የሚያስፈልግ ከሆነ ትክክለኛ።